ቸርነትህ ለጥቅም አይደለም ለጥቅማችን ነው። ወደኸን ወደኸን ያልሰለቸኸው ለጥቅም አይደለም ለጥቅማችን ነው። ወደኸን ወደኸን ያልሰለቸኸው ቀርቦ የማትርቅ አንተ ልዩ ወዳጅ ኢየሱስ መድኔ የእግዚአብሔር ልጅ በመከራችን ቀን ያልሆንከን ሰቀቀን ይልቁንም ቀርበህ አንስተህ ረዳኸን፣ አንስተህ ረዳኸን፣ አንስተህ ረዳኸን። አንተ እንዳረፍን እኛው ምስክር ነን።
ክብር ለአምላካችን ይሁን። ሁላችንም በመንፈስ ሆነን እንድንጸልይ ቅድሚያ ጠይቃችኋለሁ። አምላካችን ጌታ እግዚአብሔር ሆይ እናመሰግንሃለን። ስምህ የተባረከ ይሁን። በጌታ በኢየሱስ ስም ማደሪያዎች ይባረኩ። ቆመን እንጸልይ። አንድ ጊዜ አንድ ደቂቃ ቆም ብለን እንጸልይ። በዘላለማዊ ዙፋን ላይ ያለ ልዑል አምላክ በጌታ በኢየሱስ ስም ሙሉ ክብር ላንተ ይሁን። ቸርነት ስለበዛልን፣ እድሜ ስለተቀጠለልን፣ በሕይወት እንድንኖር መልካም ፈቃድ ስለሆነ ስም ይባረክ። በቃል እንደተጻፈ እግዚአብሔር ቅዱስ አምላክ በተከበበ ከተማ ምሕረትን ገልጠ ከጠላቶቻችን ሁሉ አስመልጠ በበጎነትና በታምራት አግዘህ የረዳን ጌታ ማደሪያ ይባረክ። አንተን ለማመስገን ስላገኘነው እድል ሁሉ እናመሰግናለን። በዚህ ደግሞ ዛሬ እግዚአብሔር አምላክ በምናመልክ አምልኮ አንተ ከኛ ጋር ስላለ ሁሉ እያመሰገንን የቃልህን ፍቺ እንድታበራልን እንጸልያለን። ኃይል በመካከላችን ይንቀሳቀስ። እስኪ እጃችሁን ብድግ አድርጉና እግዚአብሔር ይናገራል በሉ። ድገሙና እንደ ሰራዊት እግዚአብሔር ይናገራል በሉ። በዚህ መንፈስ እንዳላችሁ ደግሜ እላለሁ፣ እግዚአብሔር ይናገራችኋል። ወደ ሕይወታችሁ ይገባል እግዚአብሔር። እግዚአብሔር የጨለመውን ነገራችንን ያነሳልናል። ዛሬ በስሙ የማይመታ ነገር የለም። ስሙ ከፍ ይልልናል። ስሙን እጠራለሁ፣ የስሙ ኃይል ይሰራል። አሜን። የስሙ ጉልበት እግዚአብሔር በመካከላችን ያገነዋል። እግዚአብሔር ሆይ ስሙን እንድታከብር፣ ኢየሱስን ከፍ እንድታደርገው፣ ኢየሱስን እንድታለቀው፣ ኢየሱስ ደምቆና ጎልቶ እንዲታየን፣ ኢየሱስ በመካከላችን የበላይ ሆኖ ገዢ ሆኖ እንዲገለጥ እኔ በኢየሱስ ክርስቶስ ስም የማዳን ኃይል እንዲሰራ እጸልያለሁ። የመጨረሻው ዝናብ እንዲዘንብ እጸልያለሁ። ቀንበር እንዲሰበር እጸልያለሁ። አንተን ብላ የመጣች ነፃ እንድትወጣ እጸልያለሁ። አጋንንታዊ ነገር እንዲሰበር እጸልያለሁ። እሳት እንዲያልፍ ነው እጸልያለሁ። የእህቴ ላይ ያለ ጫና ይነሳ። ወንድሜ ላይ ያለ ጫና ይነሳ። እዚህ ቤተ ክርስቲያን ላይ ያለ ጫና ይነሳ። አካባቢው ላይ ያለ ጫና ይነሳ። የሟርት መንፈስ ይመታ። የድግምት ኃይል ይወጋ። ማቺኒያ እጃችሁ ብድግ አድርጉ። ስሙን አውጃለሁ። ስሙ ከስሞች በላይ ነው። ነገራችሁን የመቀየር ጉልበት ያለው የናዝሬቱ ኢየሱስን እግዚአብሔር ከፍ ያደርገዋል። እጸልያለሁ፣ የአውሬው ጉልበት ይመታ። እግዚአብሔር በጊዜውን ባርከልን። ክብር በሙላት ይለፍ። ቃልህን በኃይል ባርከልን። ወንድና ሴቶችን በእጅ ዳሳቸው። መናገር ልማድ ነው። ተናግሮ ማውጣት ትችላለህ። ማን እንዳንተ የልብ ሲናገር፣ ማን እንዳንተ እግዚአብሔር አምላክ የልብ የሚደርስ ተናገረን ብለን ጋበዝንህ። የልብ ደራሽ የናዝሬቱ ኢየሱስ ክብር በሙላት ይስራ። አሜን። እስኪ አጨብጭቡ ለጌታ ክብር። ዛሬ የእግዚአብሔር የአምላካችንን ሐሳብ አብረን የምንካፈለው ከፊልጵስዩስ መጽሐፍ ምዕራፍ 2 ላይ ከቁጥር 5 እስከ ቁጥር 11 ያለውን ሐሳብ ይሆናል። በማካፍላችሁ በዚህ በእግዚአብሔር ቃል ውስጥ የምናገረው በዚህ በፕሮግራማችን መጨረሻ ቀን የስሙ ጉልበት ታምራት ያደርጋል ብዬ ነው። የስሙ ጉልበት በሉ እስኪ፣ ኢየሱስ በሉ አንድ ጊዜ። ኢየሱስ የሚባል ስም አለ፣ ከስሞች በላይ የሆነ ስም። ይህን የእግዚአብሔርን ቃል ከማንበባችን በፊት መቼም የስም ጉዳይ በጣም ተገቢ ስለሆነ የእግዚአብሔር ቃል ሲናገር ብጽዕት ድንግል ማርያም በነበረችበት ቦታ ላይ የተገለጠው መልአኩ ይዞ ከመጣው ብስራት አነጋጋሪ ከነበሩ ነገሮች መካከል አንደኛው የስሙን ጉዳይ ነበርና ምን አለ? ስሙንም ኢየሱስ ትያዋለሽ። እስኪ አሜን። ስለ ስሙ ነው የተናገረው ነብዩ ኢሳይያስ ከመድኃኒታችን ከኢየሱስ ክርስቶስ ልደተ ዓለም 400 ዓመት በፊት የነበረው ታላቅ ነቢይ፣ አንጋፋው ነቢይ፣ ከታላላቅ ነቢያት አንደኛው የሚመደበው ነብዩ ኢሳይያስ ምን አለ ሲናገር ገና ሳይመጣ አረ ያድናል ኢየሱስ። ገና ሳይመጣ፣ ገና ሳይገለጥ፣ ገና ሳይረገዝ፣ ገና ሳይወለድ እንደዚህ አለ። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። መኃልየ መኃልየ ዘሰሎሞን ቀደም አለና ደግሞ ስምህ እንደሚፈስስ ዘይት ነው። ይህን ስም አውጃለሁ፣ ማንኛውም ነገር ይሰበራል ዛሬ። ይህን የእግዚአብሔርን ቃል ለማንበብ መጽሐፍ ቅዱስ የያዛችሁ እናወጣለን። ፓስተር ይህን የእግዚአብሔርን ቃል ያነባዋል። ፊልጵስዩስ ምዕራፍ 2 ከ5 እስከ 11 ፍጠን አድርገን እናነባዋለን።
የሐዋርያው የጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 2 ከቁጥር 5 እስከ 11 እንዲህ ይላል። በጌታ በኢየሱስ ስም አነበዋለሁ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክሩ ዘንድ ነው። አሜን።
ሁሉ ሰው ኢየሱስ ይበላ እንዴ! አያችሁ፣ የማይጠገብ ስም ነው። ዛሬ ማወራውና የምተርክላችሁ የምሰብከው የስሙ ኃይል ለዘመናት ሁሉ ተነግሮ ብዙዎች ተናግረውት አልፈዋል። ስሙ ግን ዛሬም አለ። እዚህ ጋር የማካፍላችሁ የእግዚአብሔር ሐሳብ ጳውሎስ በዚህ መልእክት ላይ ትልቁንና ዋነኛውን ትኩረት ሰጥቶ የሚናገረው በእግዚአብሔርና በክርስቶስ ኢየሱስ መካከል የነበረውን ግንኙነት በጥልቀት ይዳስሰውና ነገር ግን ወዲያውኑ በከፍተኛ ፍጥነት አማኑኤል ሰው የሆነበትን ታሪክ ያነሳና በምንና እንዴት ሆኖ ደግሞ በመከራ እንዳለፈ ይተርካል። በጣም የሚገርመው ነገር በቁጥር 5 ላይ ሲናገር በጣም የሚገርም ነገር ይናገራል። በክርስቶስ ኢየሱስ የነበረ፣ በማን የነበረ? በክርስቶስ ኢየሱስ የነበረ ይህ ሐሳብ ደግሞ በእናንተ ዘንድ ይሁን ካለ በኋላ እሱ በእግዚአብሔር ጋር መተካከል እንደሚገባው ነገር አልቆጠረም። አስቀድሞ ግን ሲናገር ምን ይላል? በእግዚአብሔር መልክ ሲኖር ሳለ፣ ስለ ስሙ ነው የሚናገረው። በማን መልክ ሲኖር ሳለ? በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል እንደሚገባ ነገሩን አልቆጠረውም። ራሱን ባዶ አደረገ፣ የባሪያን መልክ ያዘ ይላል። ወደ ስሙ ከመምጣታችን በፊት ስለነበረው የቀድሞ ሁኔታ ይተርክልናል ጸሐፊው ሲናገር በእነዚህ ፊልጵስዩስ ለሚገኙ ምዕመናን ቅዱሳን ለዛች ቤተክርስቲያን አባሎችና አገልጋዮች ሊያስተላልፍላቸው የፈለገው ዋናና ትልቁ ነገር በክርስቶስ ኢየሱስ የነበረውን ማንነት የትህትና የፍቅር የመገለጫ ኢየሱስ ያድናል። ስለዚህ የፍቅርና የመገለጫ የትህትናውን ማንነት የባህሪውን ይነግራቸውና ልክ ክርስቶስ እንደዚህ ነው የነበረው፣ ክርስቶስ ከእግዚአብሔር ጋር የነበረውን አንድነትና ክብርና ስልጣን እሱን እንደ ዋና ነገር አልቆጠረም። ስለዚህ እናንተ የፊልጵስዩስ ሰዎች እያለ ለነሱ መሰረታዊ ሐሳቡ ትህትናንና ዝቅ ማለትን እንዲማሩ እያበረታታ ይጽፍላቸዋል። ዋነኛውና ትልቁ ግን ቅጅ ያደረገላቸው ኢየሱስን ነው። እስኪ አሜን። ለዚህ ነው ለስሙ ክብር ለስሙ ስልጣን ነቢያት ቀደም ብለው የተናገሩለት። በጣም የሚገርመው ነገር ዛሬ የምናገረውና የማካፈላቸው እግዚአብሔር ሐሳብ በእኔና በእናንተ ሕይወት ላይም አሁን እንደሚሰራ አምኜ እናገራለሁና አሁን ለፊልጵስዩስ ሰዎች አይደለም ለእኔና ለእናንተ እግዚአብሔር ይናገረናል። አሁን መልእክቱ address ያደረገው አንቺን ነው፣ አንተን ነው፣ እኔን ነው። እግዚአብሔር በዚህ ምድር ላለነው ነው። እግዚአብሔር አምላክ አሁን ሲናገረን ይሄ አለልክ ከፍ ያለውን ስሙን እንዴት እንዳገኘ ሲናገር ወረደ ይላል። ምን አደረገ ይላል? እንደውም አወራረዱ የሚገርም አወራረድ ነው። አወራረዱ በጣም የሚገርማችሁ ነገር በፍጥነት ከፈጣሪነት ወደ ሰውነት፣ በፍጥነት ከገዥነት ወደ ባዶነት፣ ከብልጥግና ወደ ዝቅታ፣ በፍጥነት በጣም የሚገርማችሁ ነገር ውርደት ወደሚመስል ወደ ተዋረደ ነገር ወረደ ይላል ስለ ስሙ ሲናገር። እና በጣም የሚገርመው ነገር እግዚአብሔር ግን ይህን ሁሉ ባደረገ ጊዜ ይልና ስለ ስሙ ነው የሚናገረው። እንዳልኳችሁ ዛሬ አንድ ነገር እነግራችኋለሁ።
ስለ ስሙ ጉልበት ነው ማወራችሁ። የስሙ ጉልበት ከሁኔታዎች ይበልጣል። የስሙ ጉልበት የአጋንንትን አናት ይመታል። የስሙ ጉልበት ገዢ ሆኖ ይገለጣል። አሜን። ስለዚህ ይህን ከተናገረ በኋላ የሚናገራቸውን ዋና ዋና ነገር ነው ማተኩሩበት። ጳውሎስ በመልእክቱ ላይ ይህን ከጻፈልን ከተናገረ በኋላ በመዋረዱ የባሪያን መልክ በመያዙ ዝቅ ዝቅ በማለቱ እስከ መስቀል ሞት በመታዘዙ፣ አረ ያድናል ኢየሱስ። ግድላችሁም የምሰብክላችሁና የምነግራችሁ ሕያው ቃል ተሰብኮና ተገልጦ ያላለቀ ብዙ የእግዚአብሔር ሰዎች በመንፈሳዊ ነገር አባቶቼ የቀደሙ ታላላቅ መንፈሳዊ መረዳት ያላቸው እንዲሁም ደግሞ እግዚአብሔርን የሚያገለግሉ በዚህ ዘመን ተናግረው ያልጠገቡት ዛሬም የሚሰበከው ይሄ ስም ዛሬም አላረጀም። እምነግራችሁ ዛሬም ጉልበት አለው። አሜን። ይሄ ስም ብቻውን በቂ ነው። በዚህ ምክንያት የተገኘ ስጦታ፣ በዚህ ምክንያት የተገኘ ክብር፣ በዚህ ምክንያት የተገኘ ሀብት ምንድነው ይላል። በጣም ይገርመኛል። ከቁጥር 7 በኋላ ሲናገር ያው እስከ መስቀል ሞት፣ እስከ ምን ሞት የታዘዘ ሆነ ይልና እግዚአብሔር በዚህ ምክንያት በየትኛው ዝቅ በማለቱ በመዋረዱ ምክንያት እግዚአብሔር አለልክ፣ አረ ኢየሱስ ያድናል። ልክ የሌለው ጥግ የሌለው መጀመሪያ ብለን መጨረሻ ማናወጣለት የማዳኑ ስራ ዛሬም የበረታ እግዚአብሔር እንዲህ ይላል፣ እሱ ጥግ የሌለው ጌታ ነው። አሜን። እኔ እግዚአብሔር በሰጠኝ በዚህ ትንሽ በምትባለው ጥቂት ነገር እንደው በበራችልኝ መጠን የእግዚአብሔርን ቃል በጣም ለማየት ሞክሬያለሁና እግዚአብሔር እድሉን ሰጠኝ። ደጋግሜ ደጋግሜ በደጋግሜ መጽሐፍ ቅዱሶችን ተምሬያለሁ። በጣም ደጋግሜ እድል አግኝቻለሁ። ግን አንድ አልገባኝም። ከኔም የበለጡ መንፈሳዊ አባቶች ምናልባት እንደኔ ግራ ሳይገባቸው አይቀርምና ምን እላለሁ፣ ምን አይነት ስም ነው የሰጠው ብዬ ሁሌ እጠይቃለሁ። ግን አላገኘውም። ምክንያቱም መጽሐፍ ሲናገር ስሙ የበረታ እንደሆነ ይናገራል። በፊትም ስሙ የሚሰራ እንደሆነ ይናገራል። በእኔና በእናንተ መገለጥና በእኔና በእናንተ እውቀት ግን የማይገነባና ሊቆም የማይችል እኔና እናንተ ያልደረስንበት ነገር ግን በእግዚአብሔር ጽድቅና ሙላት በእግዚአብሔር በጽድቅ ችሎታ በማዳን ኃይል የተከበበ ጥግ የሌለው አጋንንትና ጠማማ ወዳጆች ሰዎች የማይደርሱበት የስሙ ጥግ ወደ ሰማይ እግዚአብሔር በዚህ ምክንያት አለልክ ምን አደረገው? ይህን ነገር ለእናንተ ቤት ስራ እሰጣለሁ። አለልክ ከፍ ከፍ። ይህም ብቻ አይደለም የሚለው ከስሞችም ሁሉ በላይ የሆነውን ስም ይታደጋል። ስሙ ዛሬም ያድናል። አንቺ የምታመልኪው ጌታ ጥግ የሌለው ጌታ ነው። አሜን። ብዙ ሰዎችን እድሜያቸውን የትውልድ ሰርተፍኬታቸውን የልደት ካርዳቸውን አይተን እድሜያቸውን ተናገርን፣ ሲሞቱ ማወቂያቸውን ተናገርን። የልደት ሰርተፍኬት በሰጠን መረጃ ታግዘን የትምህርት ደረጃቸው መቼና የት እንደሆነ ከእንግሊዝም ይሁን ከአሜሪካ ከአዲስ አበባ ዩኒቨርሲቲ ያገኙትን ዲግሪ እንደ ማስታወሻ ተጠቅመን የተወለዱበትን ዓመተ ምህረት በ1934፣ 44፣ 54፣ 64 እያልን ቀጠልን። ነገር ግን ስለ ኢየሱስ ስትመጡ አንድ ነገር ብቻ ነው የምታውቁት፣ መወለዱን ታውቃላችሁ። የሚገርማችሁ ነገር የፍጥረት ግን መጀመሪያ ነው፣ የፍጥረት ደግሞ መጨረሻ ነው። አልፋ ነው፣ ኦሜጋ ነው። ለዚህ ነው በራእይ መጽሐፍ ላይ ሲናገር አልፋና ኦሜጋ የመጨረሻውና የመጀመሪያና የመጨረሻ የሌለው። አረ እግዚአብሔር አልፋ ነው። አሜን። ስለዚህ ይሄ አልፋ ኦሜጋ የምንለው መጀመሪያ መጨረሻ የሌለው ኢየሱስ ክርስቶስ መናገር የምንችለው መወለዱን ሞቶ መነሳቱን እንጂ ፍጻሜውን መናገር አንችልም። ከመታወቅ ያልፋል። ስለዚህ በስሙ ከተደረገልን ጥቂት ነገሮች ላንሳ። ስሙ ብቻውን በቂ ነው። እህቴ፣ ስሙ ዓለምንም ተጨማሪ ግብዓት፣ ዓለምንም ጨውና ዘይት። አረ ብቸኛ ስም ያለው ኢየሱስ የማዳን ኃይል ያለው መጽሐፍ ሲናገር የኢየሱስ ክርስቶስ ስም ከስሞች በላይ ነው ሲል ተጨማሪ ቁሳዊ ነገር ወጥ ለማጣፈጥ እንደምንጠቀም አንጠቀምም። አረ በቂ ስም አለሽ፣ አሜን በይ። ኢየሱስ በቂ ነው በሉ። ከበቂም በላይ ነው። ስሙ ያድናል ሲል መጽሐፍ ቅዱስ ተባብረን እናድናለን ተብሎ አልተጻፈም። ለስሙ የምናዘጋጃቸው ምሰሶዎች ስሙ እንዳይወድቅ ደጋግፈን የምናቆምበት ባላ ወዳጆቼ፣ እኔና እናንተ በቅርብ ጊዜ የቀለስነው ጎጆ እንጂ ስሙ ሳትኖር ይኖረዋል። አረ የበላይ ነው። ስለዚህ ስም ከስሞች ሁሉ ምንድን ነው አለው? በላይ። እስኪ ኢየሱስ በሉ አንድ ጊዜ።
ስሙ ያስገኘው ነገር ምንድነው? ስሉ በመጀመሪያ ደረጃ በስሙ ወዳጆቼ ትልቅ ነገር አግኝተናል። የኃጢአት ስርየት አግኝተናል። ጨለማችን በርቶልናል። ስሙ እኔና እናንተን ነፃ አድርጎናል። አሜን። የእግዚአብሔር ቃል ሲናገር ምን ይላል? የሚገርመው ነገር ሐዋርያት ሥራ ምዕራፍ 10 ላይ ሲናገር ቁጥር 38 ላይ እግዚአብሔርም ይላል የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ እሱም መልካም እያደረገ መልካም ያደረገልኝ ስም ነው በፊትሽ የሚያልፈው። የጅኒና የሟርት ምክር እንዳይጸና ስሙ የበላይ ሆኗል። በኃጢአት እንዳትከሰሱ የስሙ ኃይል ስርየት አድርጎላቸዋል። ለዚህ ነው የእግዚአብሔር ቃል ሲናገር በማርቆስ ወንጌል ምዕራፍ 2 ላይ ቁጥር 5 ላይ ሲናገር ኃጢአቱ ተሰረየችልህ አለው። እንደዚህ አሉ። ዓይናቸውን እያጉረጠረጡ ፈሪሳውያን በቁጭት ቃል ጥርሳቸውን እያፏጩ ደግሞ ከእግዚአብሔር በቀር አሉ። ኢየሱስ መሆኑ ሳይገባቸው ኢየሱስ እንደዚህ አለ፣ የሰው ልጅ አለ ኃጢአትን ለማሰረይ ስልጣን እንዳለው እንድታውቁ። አረ ስሙ በቂ ነው። እስኪ ኢየሱስ በሉ። ግዴላችሁም ዛሬ በጌታ በኢየሱስ ክርስቶስ እናገራለሁ ወዳጆቼ፣ ስሙ ከስሞች በላይ ነው። ሁለተኛ ስሙ ምንድን ነው ያደረገው ስትሉ፣ ስሙ በሁለተኛ ደረጃ ፍጹም ጤና ሰጠ ወይንም ፈውስ ሰጠ። የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 3 ላይ ለ38 ዓመት ሽባ የሆነ መቅደስ ደጅ የተቀመጠ አገልጋዮች እየገቡ እየቆነጠሩ የሚሰጡት የቤተ ክርስቲያን አባላት የቤተ ክርስቲያን ሳሚዎች በስነ ስርዓት ለመጽደቅ መጽዋዕት የሚሰጡት የጽድቅ በር ነው ብለው ያሰቡበት ለረጅም ጊዜ የኖረ ሰው ጴጥሮስና ዮሐንስ በ9 ሰዓት ሁል ጊዜ ወደ church ይሄዱ ነበር። ኢየሱስ ያድናል። አንድ ቀን ግን አንድ ነገር ሆነ። ዛሬም የሆነ ነገር ያለ እስኪ አሜን በሉ። የሆነ ነገር ይሆንልሻል። የሚጠራው የእንትና ስም እንዳይመስልሽ የኢየሱስ ስም ነው። የዘመናችን ትንንሽ የስህተት አስተምህሮቶች ጎልተው ትላልቅ አምላክ ሊሆኑ በተዘጋጁበት በዚህ ምድር ላይ የምነግርሽ ተጨማሪ የአንቺ ዋስትናና ከለላ የምትደበቂበት ዋሻ እከሌና እከሊት ሳይሆኑ ኢየሱስ ብቻ ነው። አሜን። ስለዚህ አንድ ነገር አለ። ይሄ ሰው እንደዚህ አለ፣ ረጅም ጊዜ አይቶታል። ግን አንድ ቀን እንደዚህ አለ፣ ለምን ዛሬ አንገላግለውም ካለበት ችግር አሉ። እንዴት ይሄን ሰውዬ ምንም የለንም፣ ግን አንድ ነገር አለ። ስለዚህ እንደዚህ አሉ። ከእነሱ አንድ ነገር ጥበቃ እጁን ዘርግቶ እየጠበቀ እያለ እንደዚህ አሉ፣ ምንም ነገር እኛ ጋር የለም፣ ግን ያለን የምንሰብከውን የምንኖረውን ህይወታችን የሆነውን እቤታችን መንገድ ላይ የምናወራው አለን የምንለው ስንተኛ ስንነሳ አብሮን የሚኖር አንድ ነገር አለ። ምን ያለንን እንሰጣለን። ማን ነው ሲሉት የናዝሬቱ ኢየሱስ። ስሙ ፈውስ አለው። የእግዚአብሔር ቃል ሲናገር በስሙ ታምራት ከሆነ በኋላ ሰዎች ግራ ተጋቡ። ወደ መቅደስ የመጡ ሰዎች ነበሩ እና አንዳንድ ሰዎች ጥያቄ የፈጠረባቸው። ከዛ ጴጥሮስ ተናገረ፣ እግዚአብሔር የቀባው ሰው ያው መንፈስ ያገኛችሁ ዛሬ። ጴጥሮስ እንዲህ አለ፣ ይሄ እኮ በፊታችሁ ቆሞ የምታዩት በፍጹም ጤንነት እንዲሞላ ያደረገው የኢየሱስ ስም ነው። አሁን ይሄንን ያደረገው የስም የኃይል አይደለም፣ የማን ስም ነው አለ? ወዳጆቼ አሁን ጠላት በብዙ አቅጣጫ የኢየሱስ ክርስቶስን ስም በጣም እያሳነሰበት ነው። ዛሬ መጋረጃው ይነሳ። በእውነት እነግራችኋለሁ፣ ስሙ በአደባባይ ይሰበክ፣ ማዳኑ እንደገና ይታወጅ። ሲድገሙና ኢየሱስ በሉ ያሉትን ልንገራችሁ። ይሄ በፊታችሁ የቆመው ፍጹም ጤና አግኝቶ የቆመው በማን ስም ነው አሉ? በእኛ ስም አይደለም። በዚህ ጊዜ ቢሆን ግን እርግጠኛ ነኝ ትልቅ ቴሌቪዥን ካሜራ እናስገጥምና ማለት ጌታም ነበረ እኔም ነበርኩ። ምን ማለት ነው? ተረዳርተን እርዱኝ እረዳችኋለሁ የሚል መጽሐፍ እኛ ቤት ሊሰራ ትንሽ እየቀረው ነው። የእግዚአብሔር ቃል ግን ሲናገር ምን አሉ? አይ አሉ፣ ይሄንን ያደረገው አሉ ኢየሱስ፣ ያ የሞተው የተነሳው የተዋረደው የተሰቀለው እናንተ አይጠቅምም አይረባም ያላችሁት የሰቀላችሁት እግዚአብሔር ከሞት ያስነሳው። ዛሬ እናገርብሻለሁ፣ በስሙ ቤትሽ ይፈወሳል። በስሙ ነገራችሁ ይቀየራል። በስሙ የእግዚአብሔር ታምራት ወደ ሕይወታችሁ ይገባል። ለዚህ ነው የእግዚአብሔር ቃል ሲናገር ከስሞች ሁሉ በላይ የሆነውን ስም፣ ምን አይነት ስም የሆነውን ከስሞች ሁሉ በላይ ግፋቸው፣ በላቸው፣ ያዛቸው በሚባል ወይ ደግሞ ጀግና አርበኛ ምናምን የምንጠራው አይደል? ኢትዮጵያና እስራኤላዊ ለስም ጎበዝ ነን እና ስሞች አሉ፣ ግን ሞት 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 ተጭኗቸዋል። አንዳንድ ጊዜ ይገርመኛል የምላሳችን ርዝመትና የልባችን ትልቅነት ወዳጆቼ የመፎከራችንን ያህል ከመጣብን ችግር አያድነንም፣ ዘራችንም ሆነ ማንነታችን።
ዘር ያመጣው ጣጣ ጣጣ እያመጣ ነው ታውቃለህ። ግን ብቸኛ ምንም ነገር ያልተቀላቀለ አንድ original የሆነ ከ2000 ዓመት በፊት ስም የነበረው ነቢያት የተናገሩለት ዛሬም ስሙ የሚሰራ በአንደበት ላይ በክብር ከፍ ከፍ የሚል መካንነትን የሚያስወግድ ታምር የሚሰራ፣ እረ እነግራችኋለሁ፣ ይሄ ስም ወደ ጓዳችሁ ዛሬ ይገባል። ይሄ ስም የእናንተን ጨለማ ያበራል። እህቴ አንዳንድ ጊዜ ከቤትሽ ብድግ ብለሽ ሁለት እጅሽን አንስተሽ በልሳን እየጸለይሽ ቤትሽን ዘግተሽ ኢየሱስ እያልሽ ስትጠሪ ጎርገድ እያልሽ እየተንቀሳቀሽ ና አጠገቤ ሁን ስትይው ኧረ በክብር የሚመጣ ጌታ። እኔ አንዳንድ ጊዜ ቤቴን ዘጋና ጠራዋለሁ፣ ና እለዋለሁ። ኢየሱስ ስለው ስምህ እንደሚፈስስ አያችሁ። ስሙ ያለው ወዳጆቼ ዘይት ውስጥ አይደለም። ስሙ ያለው ዘይት ውስጥ አይደለም። የገባው አሜን ይበለኝ። ገለበጥን፣ ረጨን፣ ለቀለቅን፣ ያመጣነው ነገር ጠፋ። ወዳጆቼ መጽሐፍ ሲናገር ግን ስምህ እንደሚፈስ ዘይት ነው፣ ደናግል አይተው ወደዱ አለች። እነግራችኋለሁ የስሙ ጉልበት ወደ ጓዳችሁ ዛሬ ማታ ይግባ። ዛሬ በዚህ ቀን ወደ እናንተ ቤት ይግባ። አሜን። ስለዚህ ስሙ ጤና ይሰጣል። ስሙ ሌላው በጣም የሚገርማችሁ ነገር የአጋንንትን ኃይል ይሰብራል። እስኪ አሜን በሉ። እስኪ ኢየሱስ በሉ። የበላይ ነው በሉ። አጋንንቶች ብዙ ጊዜ የሚፈሩት ያንተን ስም አይደለም። አንዳንድ ጊዜ አያችሁት እያሉ ድራማ እየተሰራ ነው ይባላል። ያው ማንን ፈርተህ ነው የመጣው? አንተን ፈርቼ ነው ይላል። እሱም ሌባ አይደለም። ከዛ አያችሁ እኔም ፈርቶ ነው የመጣው ማለት ትንሽ እየቀረ ነው። ከአጋንንት ጋር ቃለ ምልልስ እያደረግን ነው። በጌታ በኢየሱስ ስም እግዚአብሔር ምሽጉን ያፍርሰው። የሁላችሁ አንድ እውነት እነግራችኋለሁ፣ የኢየሱስ ስም የበላይ ነው። የገባው አሜን ይበለኝ። የኢየሱስ ስም ከስሞች በላይ ነው። የእግዚአብሔር ቃል ሲናገር የሚገርመኝ ነገር ስለ ኢየሱስ ሲናገር አንድ ነገር ይናገራል። በጣም ልቤን የሚነካኝ መጽሐፍ ቅዱስ ሲናገር በምሳሌ መጽሐፍ ላይ ሲናገር የእግዚአብሔር ስም የጸና ጻድቅም ሮጦ ከፍ ከፍ፣ ስሙ የጸና ግንብ ነው። ስሙ ብቻውን መመኪያ ነው። ስሙ ብቻውን ጉልበታም ነው። ስለዚህ ዛሬ እንደገና የወደቀው በውስጣችሁ ምናልባት እንደገና ቀዝቅዞ ከሆነ አበረታታችኋለሁ። ኢየሱስን በመጥራት በቤታችሁ ያለው ነገር ይቀየራል። ለምን? የስሙ ኃይል ይሰራል። አንድ ጊዜ የሰማሁት ምስክር እንዳለ ከተወሰነ ዓመት በፊት ነው። ምናልባት በትክክል ልናገረው አላውቅም እና ከ10 ዓመት እንደዚህ ከ12 ዓመት በፊት ነው ምስክርነት የተሰማሁትኝ እና ሴትየዋ አሉ ምንም በቃ ሰራተኛ ታጣና ትቸገራለች እና መጨረሻ ላይ በጣም የምነሳው ስለሆነች አሉ ጸልያ ልጇን አስቀምጣ ከአዲስ ሰራተኛ ጋር ትሄዳለች። ምንም አታውቃትም ሰራተኛዋን ትሄዳለች እና ልጁ ደግሞ እየተጫወተ የ7 ዓመት ልጅ ነው እና እሷ መንፈስ አለባት ለካ በኢየሱስ ስም ውደቅ ይላል እሱ እና ሲል መንፈሱ ወደቀ አሉ። እግዚአብሔር ይባረክ። ከዛ በኋላ መንፈሱ ወደቀ፣ ልጁ ይጫወታል። ከዛ በኋላ መጨረሻ ላይ ሴትየዋ መጣች፣ ስራ ውላ ማለት ነው። ቤቢ ምሳ ሳይበላ ማለት ነው። እና ግራ ገባት። ምን ሆነሽ ነው ምናምን ስትላት ለካ እሷ በመንፈስ ሆናለች። ይሄ ኢየሱስ ብሎ ብሎ በቃ የሕፃን መጫወቻ አደረገኛለች አሉ። እግዚአብሔር ይባረክ። አያችሁ የእድሜው ትንሽነት አይደለም እየሰራ ነበር። አንዳንድ ጊዜ ስሙ የሚጠራው በእነንትና አድርገሽ እነንትና ሲጠሩት የሚሰራ እነንትና ሳይ ይኸውላችሁ የተንሻፈፈና የተንጋደደ መረዳት እግዚአብሔር ከኢትዮጵያ ምድር ላይ ያንሳል። ስሙ የእግዚአብሔር ቃል በማንም ይሁን አመንኩ ስለዚህም ተናገርኩ እንደተባለ ስሙ በእምነት ከተጠራ ታምራት ይሆናል። አሜን። እስኪ ድገሙና ኢየሱስ በሉ፣ ያድናል በሉ እስኪ። አያችሁ፣ ለዚህ ነው ገብርኤል ምን አላት? ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ኢየሱስ ትያለሽ፣ እሱም ደግሞ ሰዎችን ከኃጢአታቸው ማዳን ይጀምራል። ስለዚህ ሳይወለድ ነው የተመሰከረለት። ዛሬ የምስራች የስሙ ጉልበት ሀብትሽ ነው። በሕይወታችሁ ያለው ማንኛውም ነገር ይቀየራል። እነግራችኋለሁ፣ ከዚህ በኋላ የትግል ሕይወት ይቆማል። በእምነት የምትጠሩት ኢየሱስ ወዳጆቼ ከተሰለፈው መናፍስት ይበልጣል። አሜን። እስኪ ድገሙና ኢየሱስ በሉ። እኔ ስለ ኢየሱስ ስም ሳስብና ዳዊት ስለተጠቀመበት ጠጠር ሳስብ በጣም ነው የምገረመው። ትዝ ይላችኋል በአንደኛ ሳሙኤል ምዕራፍ 45 ላይ 17:45 ላይ የእግዚአብሔር ቃል ሲናገር ዳዊት እነዛን አምስት ጠጠሮች ይዞ ወደ ጎልያድ ነው የተጠጋው። እኔ ምን እላለሁ? እነዚህ አምስት ጠጠሮች አምስቱን የፍልስጤም አለቆች ነው የሚወክለው ብዬ አምናለሁ። እና የሚገርመው ነገር ግን አንድ ነገር አለ። ይሄ ዳዊት እንደዚህ አለ፣ አንተ አለው በጣም እየተበሳጨ፣ እኔ ጋር የመጣው እኔ ውሻ ነኝ፣ እንዴት ነው በትር ይዘህ የምትመጣው አለው። 2 ሜትር የሚረዝመው በጣም የገዘፈው ሰው ሁሉ የሚያስፈራው ጎምለል ያለው ረጅሙ ሰው ጎልያድ እየተበሳጨ ተናገረው። እንዴት ሊሆን ይችላል? ምን ማለት ነው አለው። ዳዊት ግን አንድ ነገር አለ፣ ኢየሱስ ያድናል። ምን አለ? ይኸውልህ አለው፣ አንተ በተገዳደርከው በሕያው አምላክ በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። እግዚአብሔር ዛሬ አንተን ለእኔ አሳልፎ ይሰጠኛል። አያችሁ እምነቱ 5 ጠጠር የያዘ ዘመናዊ መሳሪያ ከታጠቀ ጋር ጉዳዩ የራሻ የጦር መሳሪያ አይደለም። ጉዳዩ የልብ ኪዳን ነው። ስለዚህ አንድ ነገር አለ። አንድ ጠጠር ነው የተጠቀመው። የእግዚአብሔር ቃል ሲናገር የሚገርመው ቀድሞ ነው የጨረሰው። ጎልያድን ቀድሞ ጨረሰው። አረ ጠላትሽን ቀድሞ የሚጨርስ ኃይለኛ ስም አለ። አረ ሃሌሉያ! ገና ሳይነሳ ገና ሳይዘጋጅ ለጠላትሽ የምታስተላልፊው አዋጅ፣ ለጠላት የምትናገሪው ትንቢት ኢየሱስ ስትይ ጠላት ገና ተባሯል። አሜን። የሚገርመኝ ነገር ገና ሳይጥለው ጣለው። ምን አለው? እጥልሃለሁ፣ ራስህን ለሰማይ ወፎች እሰጣለሁ፣ እገልሃለሁ። ጨረሰው እኮ በቁሙ። ስለዚህ ምን ይላል እግዚአብሔር ቃል? አንድ ጠጠር ነው የተጠቀመው። ዳዊትም ጠጠሩን ያዘ ሮጦም ይላል እግዚአብሔር ቃል። ኧረ ኢየሱስ ያድናል። ይኸውልሽ አንዱ ኢየሱስ ለዓለም ይበቃል። አንድ ኢየሱስ ኢየሱስ ስትይ ስሙን በእምነት ስትጠራ ኧረ እግዚአብሔር ይባረክ። ክብር ለኢየሱስ ይሁን።
ከፍቅር የመነጨ ያ ምሕረትህ፣ ከመውደድ የተገኘ ቸርነትህ፣ ለጥቅም አይደለም ለጥቅማችን ነው። ወደኸን ወደኸን ያልሰለቸኸው፣ ለጥቅም አይደለም ለጥቅማችን ነው። ወደኸን ወደኸን ያልሰለቸኸው፣ ቀርቦ የማትርቅ አንተ